ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንኳን ሰላም ተመልሳችሁ መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ይህን ዩቲዩብ ቻናል ስለተቀላቀላችሁ በጣም እጅግ አድርጌ አመሰግናለሁ። ዛሬም በሌላ መረጃ መጥቻለሁ። ዛሬ ላወራችሁ የምፈልገው ነገር አለ። ይህም በሃይማኖት ዙሪያ ነው። ያው ብዙ ጊዜ በሃይማኖት ዙሪያ፣ በፖለቲካ ዙሪያ መግባት አልፈልግም፣ ግን ብዙ ጊዜ ቲክቶክ ላይም የተለያዩ ቦታም ሳይ በሃይማኖት የተነሳ ብዙ ሰዎች ይጣላሉ። ይህ ምንድነው? ሰው ወደ ሌላ ሃይማኖት ሲቀይር ብዙ ግጭቶች ይመጣሉ፣ ብዙ ጥላቻም ያመጡባቸዋል። አንድ ነገር የምነግራችሁ ነገር ቢሆን አንድ ሰው የፈለገውን ሃይማኖት የመከተል መብት አለው። ድንጋይ ማምለክ ይችላል፣ እሱ እስካመነበትና እሱ ራሱ እስከሚያውቀው ድረስ። ብዙ ጊዜ የራሳቸው ነገር ይኖራቸዋል ሃይማኖት የሚለውጡበት። ይሄ ደግሞ እኛ በግድ ለምን ተለወጣችሁ ብለን ስለሰደብናቸው ስላንቋሸሽናቸው ምንም የምናመጣው ነገር የለም። እንዲሁም የበለጠ ጥላቻና ጭቅጭቅና ጥል ድረስ የሚያደርስ ነገር ሊመጣብን ይችላል። ስለዚህ አንድ ሰው ወደ ሌላ ሃይማኖት በሚለወጥ ሰዓት የፈለገውን ነገር አድርጎ እስከሄደ ድረስ መተው ነው ያለብን። ደግሞ ሌላው መናገር የምፈልገው ነገር አንድ ሃይማኖት የቀየረችን እህት ወይ ወንድማችንን ለዚህ ብለህ ነው፣ ለባል ብለሽ ነው፣ ለዩቲዩብ ብለሽ ነው፣ ለ like ብለሽ ነው፣ ብዙ ብዙ ነገር ይባላሉ። ይህ እኮ በራሳቸው ፍላጎት ነው። ከፈለጉ ለባልም ብለው ይቀይሩ፣ ከፈለጉም ለዩቲዩብ ብለው ይቀይሩ። ይሄ መብታቸው ነው። የእነሱን መብት መጋራት አንችልም። ሌላው ደግሞ መናገር የምፈልገው ነገር አንድ ሰው ከተቀየረ በኋላ የምናደርጋቸው ነገሮች በጣም ያስጠላሉ ብዬ ነው ሙሉ ለሙሉ የምናገረው። ይህ ምንድነው? መሳደብ። አሁን የሁላችንም ሃይማኖት ክርስቲያንም ሙስሊምም የተለያዩ ተከታይ የሆኑት ሰዎችም ሃይማኖታቸው ተሳደቡ ይላል አይልም። የተለወጡትን አንቋሹ ይላል አይልም። አክብሩ፣ ተዋደዱ ነው የሚለው። የማንም ሃይማኖት ስደቡ፣ አንቋሹ የሚል ሃይማኖት አለ ብዬም አልናገርም። ስለዚህ ብዙ ጊዜ የምናያቸው ነገሮች ምንድን ነው? በተለወጡ ሰዎች ላይ ብዙ ነገሮችን እናደርሳለን። እንደዛ ሁኖ ደግሞ ብዙ ጊዜ ከአንዱ ወደ ሌላ ሃይማኖት የሚለወጡ ሰዎች ለምሳሌ ወደ እኔ ሃይማኖት የሚመጣ ሰው እንኳን ደህና መጣሽ ብዬ እናገራለሁ፣ ፍቅር እሰጣታለሁ አደለ? እነሱም እንደዛ ፍቅር እንደሚሰጧቸው አስቡ። እናንተ ብታንቋሸሿቸውም የሚወዷቸው በጣም ብዙ አለ። ስለዚህ በተቻላችሁ መጠን እባካችሁ ሃይማኖት ለሃይማኖት አንጋጭ። ሁሉም የፈለገውን ሃይማኖት መጋራት መከተል ይችላል። ድንጋዩን ዳቦ ነው ብሎ መብላት ይችላል። በተቻለን መጠን በሃይማኖት እንድንዋደድ ነው የምፈልገው።
ብዙ ጊዜ በሃይማኖት እንጣላለን። ምን ከኛ ጋር ተመሳስያለሽ? የኛ ሃይማኖት ከእናንተ ጋር ጭራሽ አይገናኝም። ምን አይነት ሃይማኖት እንደሆነ ራሷ
አምላኬ ሆይ ምንድን ነው የተናገርኩት? የራሴን ቢነኩብኝ ምንድን ነው የሚሰማኝ? ውይ ስማ
ቢስሚላ፣ ምን አይነት ነው እናንተ? ጭራሽ እኮ ከኛ ጋር አይመሳሰልም እንዴ! እናንተ በዚህ እያመለካችሁ።
ቢስሚላ አላህ ይቅር በለኝ። ለምን እንደዚህ ተናገርኩ? የራሴን ቢነኩብኝስ? ያ ረቢ አላህ።
የእናንተን ሃይማኖት ለማስከበር ከፈለጋችሁ የሌላ ሰውንም ሃይማኖት መንካት የለባችሁ። ምክንያቱም ሌላ ሰው የእናንተን ሃይማኖት ሲወቅስ ሲሳደብ ብታዩ የሚሰማችሁን ስሜት እነሱም እንደሚሰማቸው ማሰብ አለባችሁ። ስለዚህ የእናንተ እንዲከበር ከፈለጋችሁ የሌላውን ሰው አትንኩ። ሌላ ሰውን ሃይማኖት ስለሰደብን ለእኛ ምንም ይጨመርልን ነገር የለም፣ ግን የሚቀነስብን ነገር ሊኖር ይችላል። ሰው የምናስብ ከሆነ የሰውን ሃይማኖት
ስለዚህ ማንኛውም ሰው የፈለገውን ሃይማኖት መከተል ይችላል። እናንተ ስለሰደባችሁት ደግሞ ያ ሰው ተመልሶ ወደ እናንተ ይመጣል ማለት አይደለም። እናንተ ስላንቋሸሻችሁት ያ ሰው አንቋሸውኛል፣ አይ ይቅርብኝ ልመለስ ብሎ አይመለስም። ስለዚህ ማንኛውም ቁስሉ ሲነካበት እንደሚያመው ሁሉ የማንኛውም ሃይማኖትን መሳደብ ጥሩ አይደለም። ለምን እኔ አሁን የራሴን ሃይማኖት ቢያንቋሽሹት ቢሰድቡት በጣም ይሰማኛል። ሌላውም እንደዛ። እናንተ ሌሎችን በምትሳደቡ ሰዓት፣ በምታንቋሽሿቸው ሰዓት የሚሰማቸው ስሜት አለ። ስለዚህ ማንም ቁስሉን እንዲነካበት አይፈልግም። ሌላው ደግሞ ጥላቻ ማሳየት ራሱ አንዱን ያደፈርሳል። የነበረንም ፍቅር አሁን ለምሳሌ የምትወዱት ሰው ቢለወጥ መጥላት የለባችሁም።
በሰውነቱ ብቻ መውደድ አለባችሁ። ምክንያቱም እሱ ሌላ ሃይማኖት ስለተከተለ ወደ እናንተ ጋር የሚለያይ ነገር የለም። እሱ ራሱ እንደሆነ ነው። ሃይማኖቱን ለወጠ እንጂ አካሉን፣ ቅርጹን፣ ውበቱን አልለወጠም። ስለዚህ ማንኛውንም ሰው ሲለወጥ ጸባያችሁ፣ ፍቅራችሁ መቀነስ የለበትም። ይህን ለማለት ነው ዛሬ መጣሁት። በጣም በጣም አድርጌ አመሰግናለሁ። በሌላ ቪዲዮ በሌላ እስከምንገናኝ ሰላም ቆዩልኝ።